ምኒልክ ዘመናዊ ኢትዮጵያን የፈጠረ ሰው ነው ሲል የተናገረው ኢንሳይክሎፒዲያ ብሪታኒካ ነው። ከዚሁ ሀሳብ ተነስተን ዳግማዊ አፄ ምኒልክ የኢትዮጵያን እድገት እንዴት ማምጣት እንደቻሉና ዘመናዊ ትምህርትንም በኢትዮጵያ እንዴት ማስረጽ እንደቻሉ እንመለከታለን። ዳግማዊ አጤ ምኒልክ ከነገሱ በኋላ እስካሁን በተለያዩ መሰናዶዎች እንደሰማነው መሳፍንቱንም ሆነ ባላባቱን በወዳጅነትና በፍቅር ስለተቃረቡት አብዛኛው ያለምንም ደም መፋሰስ ሲገብርላቸው እምቢ ያለውንም በጦር ኃይል እያስገበሩ የወጋቸውን መልሰው ስለሚሾሙ ፍቅር በዝቶ ከተበታተነች ኢትዮጵያ ዛሬ ያለንባትን ኢትዮጵያ መሰረቱ። ዳግማዊ አጤ ምኒልክ እጅግ በጣም ስራ ወዳድ ሰው ነበሩ። ስራ ወዳድ በመሆናቸው ብዙ የስልጣኔ ስራ ወደ ሀገራችን የገባው በሳቸው ዘመነ መንግስት ነው። አጤ ምኒልክ በዘመናቸው በኤሮፓ የነበረውን የስልጣኔ ስራ ሁሉ ወደ ኢትዮጵያ እንዲገባ አድርገዋል። ማስገባት ብቻ ሳይሆንም ሌሎችንም ለማበረታታት ለመጀመሪያ ጊዜ የሚገባውን አዲስ ነገር ለመጀመር ለመጀመሪያ ጊዜ የሚሰሩት ወይም የሚጠቀሙበት ራሳቸው ዳግማዊ አጼ ምኒልክ ናቸው። በኢትዮጵያ ውስጥ ለመጀመሪያ ጊዜ የመጀመሪያዋን አውቶሞቢል የነዱት እሳቸው ናቸው። ይህ እንደ አንድ አስረጅ ሆኖ ይቀርባል። በኢትዮጵያ የሹፌሮች ታሪክ ውስጥም perfect driver የሚለውን የመጀመሪያውን የመንጃ ፈቃድ የተቀበሉት ዳግማዊ አጼ ምኒልክ ናቸው። በመኪና የሚፈጨውን እህል የሚፈጨው ጋኔን ተብሎ ይታመን በነበረበት ጊዜ ጋኔን ያለመሆኑን ለማሳወቅ የመጀመሪያውና የመጨረሻው ኢትዮጵያዊ ዱቄት አስፈጪ ንጉሥ አጼ ምኒልክ ነበሩ። የመጀመሪያውን ስልክ አስገብተው ጋኔኑ ከዙፋኑ አጠገብ ይውጣ ብለው የዘመኑ ጳጳስ ጭምር ከባድ ተቃውሞ ቢያነሱባቸውም ታግለው ስልክን የመሰረቱት ዳግማዊ አጼ ምኒልክ ናቸው። የመጀመሪያዋን ብስክሌት መንዳት ተምረው የነዱ ምኒልክ ናቸው። ጣይቱን ብስክሌት መንዳት አስተምረው ሴቶች ከመሸፋፈንና ከማፈር እንዲወጡ የታገሉ ዳግማዊ አጼ ምኒልክ ናቸው። ሆቴል መብላት ነውር ያለመሆኑን ለማስተማር በአዲስ አበባ የመጀመሪያውን ሆቴል ከፍተው ሚስታቸውን ጣይቱን ወጥ ቤት አድርገው በገንዘባቸው መኳንንት እየጋበዙ ሆቴል መብላት ያስተማሩ ዳግማዊ አጼ ምኒልክ ናቸው። የዛሬውን የኢትዮጵያ ሰንደቅ ዓላማ 1881 ዓ.ም. በአዋጅ አረንጓዴ፣ ቢጫ፣ ቀይ እንዲሆን ያደረጉት ዳግማዊ አጼ ምኒልክ ናቸው። የተለያዩ አበቦችንና ጽጌረዳዎችን ከአውሮፓ እያስመጡ እስካሁን የምንጠቀምባቸውን ልዩ ልዩ አበቦች ያራቡ ዳግማዊ አጼ ምኒልክ ናቸው። የኮካ፣ የእንጆሪ፣ የወይንና የመሳሰሉትን የአትክልት ልዩ ዘሮች እያስመጡ ያራቡት ዳግማዊ አጼ ምኒልክ ናቸው። እስከ ዛሬ ለኢትዮጵያ ትልቅ ጥቅም የሚሰጠውን ባህር ዛፍን አስመጥተው የተከሉና ያስተከሉት ያባዙት ዳግማዊ አጼ ምኒልክ ናቸው። በአዲስ አበባ የመጀመሪያውን የውጭ አገር ትምህርት ቤት የከፈቱ፣ የመጀመሪያውን የሙዚቃ ትምህርት ቤት ያቋቋሙ ዳግማዊ አጼ ምኒልክ ናቸው። ኤሌክትሪክና ባቡር ያስገቡ፣ ዘመናዊ የመንገድ ሥራ ያስጀመሩ፣ ፖስታ ድርጅትን ያቋቋሙ እሳቸው ዳግማዊ አጼ ምኒልክ ናቸው። ሰው ሲባል እኩል ነውና ማንም ሰው ሰውን ባሪያ እንዳይል ብለው የባርነት ነፃነት ያወጁና ሰው እንደ ከብት እንዳይሸጥ የታገሉ ዳግማዊ አጼ ምኒልክ ናቸው። ሴት ልጅ በወላጆቿ ምርጫ ሳይሆን በፈቃዷ የመረጠችውን ባል እንድታገባ ያወጁና ለሴት ልጆች ነፃነት የታገሉ ዳግማዊ አጼ ምኒልክ ናቸው። ሰራተኛ በስራው እንዳይበደል አዋጅ ያስነገሩ፣ ወላጆች ልጆቻቸውን እንዲያስተምሩ አስገዳጅ ሕግ ያወጡ ምኒልክ ናቸው። የተሰራ ጨርቅ ከማስመጣት ይልቅ ድር እያስመጡ ማሰራት እንደሚረክስ አውቀው ድር ማስመጣትን የጀመሩ እሳቸው ናቸው። ጥይት ፋብሪካን ሲያቋቁሙ አፍሪካውያን ነፃ መውጣት አለባቸው፣ ኢትዮጵያም የጥንት ክብሯን ወሰኗን በሙሉ ለማስከበር ትነሳለች ብለው ለአውሮፓውያን ደብዳቤ የጻፉት ዳግማዊ አጼ ምኒልክ ናቸው። በ1874 ዓ.ም. ከተማቸውን እንጦጦ ካደረጉ በኋላ በአምስተኛው ዓመት ቁልቁለቱን ወርደው ዋና ከተማቸው አዲስ አበባ እንዲሆን የወሰኑ እሳቸው ዳግማዊ አጼ ምኒልክ ናቸው። ስለ ምኒልክ እጅግ በጣም ብዙ ታሪክ አለ። በመላው ዓለም ዝናቸው የታወቀው ታላቁ ሰው ዳግማዊ አጼ ምኒልክ ዝናቸውን ያገነኑት በስራቸው እንጂ በዘራቸው አልነበረም። ሹመት በዘር እንጂ በስራ ባልነበረበት ዘመን የተገኙት ዳግማዊ አጼ ምኒልክ የሚሾሙት የተገላቢጦሽ ነበር። ሹመቱ በስራ ብለው ያወጁም ምኒልክ ናቸው። ለዚህ ጉዳይ የሚሆን አንድ ምሳሌ ላምጣ ይላል ጳውሎስ ኞኞ። የንጉሥ ወልደ ጊዮርጊስ እናት ወይዘሮ አያሉሽ የንጉሥ ሳህለ ሥላሴ ልጅ ናቸው። በዚህ ምክንያት ምኒልክና ወልደ ጊዮርጊስ የታናሽና የታላቅ ልጆች ናቸው። ምኒልክ ንጉሠ ሸዋ ሲባሉ ወልደ ጊዮርጊስ የደጃች ጎበና አሽከር ነበሩ። ምኒልክ ጎበናን ጠርተው ወልደ ጊዮርጊስን ስራና ውጊያ እንድታስተምረው አሽከር አድርጌ ሰጥቻለሁ አሏቸው። አቶ ወልደ ጊዮርጊስም በጎበና ቤት እያገለገሉ ብዙ የጀግንነት ሥራ ከሰሩ በኋላ ፊታውራሪ ተባሉ። ሀገር በማቅናት ተግባር የጎበና ተካፋይ ሆነው በመገኘታቸው ደጃዝማች ተባሉ። በኋላም ራስ ተብለዋል። እንዲህ እያሉ በስራቸው አደጉ እንጂ ምኒልክ ወንድሜ ነው ብለው እንዲያውም በዋልፈሰስ አልሾሟቸውም። ወንድማቸው ወልደ ጊዮርጊስ የሰው ቤት አሽከር በነበሩበት ጊዜ በጦርነት ተማርከው ቤተ መንግሥት የሰለጠኑት የተለያዩ ብሔረሰብ የሆኑት ፊታውራሪ ሀብተ ጊዮርጊስ፣ ደጃዝማች ባልቻ፣ ወህኒ አዛዥ ወልደ ጻዲቅና ሌሎችም የቤተ መንግሥት ታላላቅ መኳንንትና አድራጊ ፈጣሪ ነበሩ። ዳግማዊ አጼ ምኒልክ ሰውን በሥራ እንጂ በዘርና በጎሳ የማይሾሙ ነበር። ማንኛውም መኳንንት በሀገሩ ላይ ከሚያገኛቸው የእጅ ሥራ አዋቂዎች መሃል የዳግማዊ አጼ ምኒልክን ድርሻ ወደ አዲስ አበባ እንዲልክ አዘዋል። ምኒልክም ለነኚህ ከያገሩ ለሚመጡላቸው የእጅ ሥራ አዋቂዎች ከቤተ መንግሥቱ ፊት ለፊት ያለውን ቦታ ለማረፊያ ሰጥተዋቸዋል። ሰፈሩም ሰራተኛ ሰፈር ይባል ነበር። እስከ ዛሬም በዚያው ስሙ ይጠራል። ምኒልክ እነኚህን ሰራተኞች ከሰበሰቡ በኋላ የእጅ ሥራ አዋቂዎቹ በህብረተሰቡ ጥላቻ ከህብረተሰቡ የተገለሉ ሆኑ። በዚህ የሚናደዱት ምኒልክም አስደንጋጭ የሆነ ብርቱ አዋጅ አስነገሩ። ይህ አዋጅም እንዲህ ይል ነበረ። ሰራተኛውን በስራው የምትሰድብ ተወኝ። ከዚህ ቀደም ብረት ቢሰራ ጠይብ፣ ሸማ ቢሰራ ሸማኔ፣ ቢጽፍ ጠንቋይ፣ ቤተ ክርስቲያን ቢያገለግል ደብተራ እያላችሁ አርሶ ነጩን ከጥቁር አምርቶ የሚያገባውን አራሽ ከዘውድ ይበልጣል የሚባለውን ገበሬ እያላችሁ ነጋዴን ነግዶ ወርቁን ግምጃውን ይዞ ቢገባ አንተ ነጋዴ ገጣባ አጣቢ እያላችሁ በየሥራ ሁሉ ትሰድባላችሁ። ልጁ ምናምን ሥራ የማያውቀው ሰነፉ ብሎን እየተሳደበ አስቸገረ። ቀድሞም ይህ ሁሉ ፍጥረት የተገኘው ከአዳምና ከሔዋን ነው እንጂ ሌላ ሁለተኛ ፍጥረት የለም። ይህ ሁሉ ካለመማር የተነሳ ነው። አዳምንም ብላ በአፈ ገጽከ ብሎታል። ይህ ከቀረ ሁሉ ቦዘንተኛ ከሆነ መንግሥት የለም፣ አገርም የለም። በወዲህ አገር ግን በአውሮፓ ሁሉ አዲስ ሥራ ወጥቶ መድፍ፣ ነፍጥ፣ ባቡር ቢሠራ ሌላውንም እግዚአብሔር የገለጠለትን ሥራ ሁሉ ቢሠራ መሐንዲስ እየተባለ እየተመሰገነ ሠራተኛውም ብዙ ይጨመርለታል እንጂ በሥራው አይሰደብም። እናንተ ግን እንዲህ እየተሳደባችሁ አገሬን ባዶ ልታደርጉትና ልታጠፉት ነው። እንግዲህ ግን እንዲህ ብሎ የተሳደበ እኔን የሰደበ ነው እንጂ ሌላውን መስደብ አይደለም። ዳግመኛ ግን ሲሳደብ የተገኘ ሰው መቀጫውን አንድ አንድ ዓመት ይታሰራል። ሹማምንትም አስረህ ዓመት ለማስቀመጥ የሚቸግር የሆነ እንደው አስረህ ወዲህ ስደድልኝ። ጥር 12 ቀን 1890 ዓመተ ምህረት። ከዚህ አዋጅ እንደምንረዳው የዳግማዊ አጼ ምኒልክ ሰራተኛ መውደድ ከማንኛውም ንጉሥ የበለጠ ነው። ማንኛውም ንጉሥ ከማንም በላይ ዘውድ ነው ሲል፣ ዳግማዊ አጼ ምኒልክ ግን ከዘውዱ በላይ ገበሬ ነው ማለታቸው የተለየ ያደርጋቸዋል። ሰራተኛውን የሰደበ እኔን ሰደበ ማለታቸውም ምኒልክ ምን ያህል ሰራተኛ ወዳድና ሰራተኛም እንደነበሩ ይገልጻል።